ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በቶና የቡና ሰዓታችን የአዊ ብሔረሰብ ዞን አርማ የሆነችውን ጥላ ወይም ደግሞ በማህበረሰቡ አጠራር ድጋግ ታሪካዊ ዳራና አሰራሩ ምንን ይመስላል የሚለውን አስቃኛችኋለሁ። አብራችሁኝ ቆዩ።
ዝም ብዬ በልብ ወላድ ጥሩ አድርጌም ሳልሰራ አበላሽ ዝም ብዬ ሰራሁና ወደ ዞን እንጅባራ ሄድሁኝ። ጋሼ ላይኮን ይባላል የእንጅባራ እንትን አስተባባሪ፣ የባህል እና ቱሪዝም አስተባባሪ ወስጄ አሳየሁትና አሰራር በጣም ቆንጆ ነው፣ ይቀርብሃልና በሚመጣባት ሰዓት የስልጠና ሰዓት ይኖራል፣ ባዚያው እናስተዋውቅና ትሰለጥናለህ አለኝ። ሲለኝ ስል ቆየኝ እዚያው ባህሉን እየሰራን ቆየነ። ከዚህ በኋላ ወደ 2010 አካባቢ ነው መሰለኝ መጋቢት ወር አዘና አንድ የሆነ ሽማግሌ አለ። እሱ ጋር ወስደው 10 ሰዎች ተመልምለን ሂደን 5 ቀን አሰለጠኑ። ከዚሁ ሰልጥኜ መጣሁ። ከመጣሁ በኋላ ግን ያው ወደ 20 የሚሆኑ ጥላዎችን ሰርቻለሁ።
ድጋግ ከአዊ ብሔረሰብ የዕለት ተዕለት እንቅስቃሴ ባህላዊና ኢኮኖሚያዊ ትስስር ያለው ሲሆን ይህንን ሀገር በቀል እውቀት ማሳደግና መጠበቅ ያስፈልጋል።
ይህን ባህልን ለመሰደግ እስከ እንጅባራ መጥቼ ከጎንጎም ሆነ ከእስከ እንጅባራ መጥቼ ኮንቴነርም ይሰጣኝ ስልጠና ይሰጠን። እኔ ብቻዬን አሁን ያ ሽማግሌ ካለ ዘንድ ነው የድሮ አባቶቻችን ይዘው ያስተማሩ። እኔም ለታዳጊ ህፃናቶች እንዳስተምራችሁ ቦታ ይሰጠን። አንደኛ ቦታ ይሰጠን፣ ሁለተኛ ለዘመናዊ ለዚህ ለባህላዊ የሚሆኑት እቃዎች አሁን እየጠፉ ነው። ሳኔልም የለም እየጠፋ ነው። ብዙ በቃ የባህል የሚገልጹ ብዙ እቃዎች አሉ እና እዚህ ቦታ ተሰጠው አትክልትም እንዲተከሉ ስራም እንዲሰራ ሰው ብናስለምድ ብናስተምራቸው ባህሉ እያደገ ይሄዳል ብዬ አመለከቱኝ። ሳመለክታቸው ያው ነገ ሰልስት ብለው እንትን ያሉኝም የለም። ተማክሮም ደግሞ ውሰዱ ሌላ ሌላ ሀገር እንደዚሁ ብዬ ነገርኳቸው። ጥቃቅን ጋር አስተዋውቁ አልኳቸው። ያው እስካሁንም አላስተዋወቁኝም። ተማክሮም ያሳዩኝም የለም። እኔም ዝም ብዬ እየሰራሁትም ከቤት ቁጭ ብሏል። ታሽቶም በስራ ላይም አልዋለም። እንዲሸጥ ብዬ ማመለከቱኝ ያው እንዲሸጥ ብለው እንትን ያደረጉትም የለም።
በብሔረሰቡ ጥላው ለቤተ ክርስቲያን፣ ለሰርግና ለሙሽራ ከመያዙም በላይ ያጌጠና የደመቀ ሰው የሰው ዓይን እንዳያርፍበት፣ ክፉ መንፈስ እንዳይጠጋው እንደ መከላከያ እንደ መከለያ ይጠቀሙበታል።
የአዊና ጥላ ግንኙነታቸው ይህ ባህሉ መጀመሪያ ጥላ ማለት የልብስ አዲስ ዘመናዊ ባልወጣባት ሰዓት ሽማግሌዎች የሚያጌጡበት፣ ሙሽራዎች የሚድሩበት ዋናው በቃ በዚህ ነው። ሙሽራ የሚዳርበት በዚህ ጥላ ነው። ሽማግሌዎች ይዘው ወደ አደባባይ ወደ ገበያም ሆነ ወደ ሌላ ሀገር ሩቅ ጥሪ ሲሄዱ አዛውንቶች ይዘውት የሚሄዱ ይሄንን ነው። ከባድ ነው። በዚያን ሰዓት ዘመናዊ ጥላ የለውም። ከፀሐይም የሚለብሱት እሱ ነው። ከሌላ ያው ለሙሽርነትም የሚደረገው ይሄ ነው። የልብስ የለችውም ምን የለችውም። ይሄ ተቀርጾ ሂዶ በዘመናዊ ተቀርጾ ሄዶ ነው በልብስ የሚጣጠፍና የእንትን የሚሆን የመጣ እንጂ የመጀመሪያ የወጣ ባዊ ውስጥ ላይ ይሄ ነው ጥላ ነው። ድሮ ጥላውን ያው አባቶቻችን በዚሁ ለብሰው ሲጠቀሙ የማይጣጠፍ ስለሆነ ቆዩ። ሲቆዩ አሁን ሩቅ አገር ይህን በቀን ለብሰው ሲሄዱ ሌሊት ተመልሰው ቤታቸው ሳይደርሱ ተመልሰው ሲመጡ ጨረቃ ትኖራለች ይላሉ። በዚያው ላይ እንደማይጣጠፍ ስለሆነ እንዳለ ዝርጉን ይዘው ስለሚመጡ አገው ሲሰለጥን በጨረቃ ጥላ ይዛል የሚባል ተረት ስለማይጣጠፍ ስለሆነ ነው።
ይህ ጥላ ከማህበረሰቡ ጋር ያለው ሁለንተናዊ ትስስር ከባህላዊና ማህበራዊ አገልግሎቱ ተጨማሪ በብሔረሰብ አስተዳደሩ የሚገኙ ልዩ ልዩ የመንግስት ተቋማት፣ ልማታዊ ድርጅቶች ማህተሞችና አርማዎች ላይ እንደ መለያ እየተጠቀሙበት ይገኛሉ።
ድሮ ስልጣኔ ባልነበረበት፣ ጥላ ባልነበረበት፣ ማለት ያው ዘመናዊ ጥላ የምንለው ባልነበረበት ሰዓት ያው ህዝብ የሰለጠነ መሆኑንና ጥላ ይዞ በፀሐይ ሰዓት ፀሐይ ለመከላከል፣ በሰርግ ሰዓትም ደግሞ ልጃገረዶች ጥላ ባልነበረበት ሰዓት ጥላ ይዘው እንዲሄዱ መደረጉ ይህ አንዱ ትልቁ የአዊ መገለጫ ነው ብዬ አስባለሁ። የስልጣኔው መገለጫ ነው ብዬ ነው የማስበው። እኔ ፊት ላይ የነበረውን ምን ያክል ሰው ይሰራ ላይሰራ የሚለውን በቂ መረጃ ባይኖረኝም በተለይ በአዊ አዮ ጓጉሳ ወረዳ አንድ ሰው ብቻ ነው ጥላዋን የሚሰራት። ስለዚህ ይህንን ጥላ ይህ ሰውዬ በአጋጣሚ እንግዲህ ሰው ነውና በህይወት ባይኖር ይህንን ጥላ ግን ልናጣው እንችላለን። ነገ ከነገ በኋላ ያው መገለጫ የምንለው ነው ሀብት እያጣን ስለሆነ ምን ማድረግ አለብን ብሎ እንደ ባህልና ቱሪዝም መምሪያ ፕሮጀክት ቀረጸ። ከቀረጸ በኋላ ከእንጅባራ ዩኒቨርሲቲ ጋር በመተባበር ለ10 ቀናት ስልጠና እንዲሰጥ አድርገን አሁን በአዊ ውስጥ ባሉ ቢያንስ ከአምስት ያላነሱ ሰዎች ይህንን ጥላ እንዲሰሩ አድርገናል፣ ስልጠና ከተሰጠ በኋላ። ስለዚህ ይህ በቂ ነው ማለት አይደለም። ከዚህ በላይ ስልጠና መሰጠት አለበት። ይህ ስልጠና ብቻ አይደለም፣ ወደ ሌሎችም መስፋት መቻል አለበት። ለምን በርካታ ሰዎች ጥላውን አሁን በአሁኑ ሰዓት አንደኛ በተለያየ size እየተሰራ ነው፣ በትልቁም በትንሹም እየተሰራ ያለበት ሁኔታ ነው ያለ። ስለዚህ በቀላሉ ከቦታ ቦታ ይዞ ለመንቀሳቀስ በሚመች መንገድ በተለይ ለቱሪስቱም ለሀገር ውስጥም ለውጭም ሊሆን ይችላል፣ በቀላሉ ይዞ ለመንቀሳቀስ በሚመች መንገድ አሁን እየሰሩ ስለሆነ እነዚህ ነገሮች ግን ለመስራት አሁንም ገና ጊዜ ይጠይቃል። በደንብ መስራት ያስፈልጋል። በርካታ ሰዎችን ወደዚህ ገበያ ወደዚህ ሙያ እንዲሰማሩ በማድረግ በኩል ግን አሁንም ውስንነቱ አለ። ከዚህ በላይ በደንብ መስራት ግን እንደሚጠበቅብን ነው እኛም እየተረዳን ያለ ነው፣ እያሰብንም ያለ በዚህ መንገድ ነው።
ይህ ከአዊ ሕዝብ ባህልና ታሪክ ስልጣኔ ጋር የተሳሰረ መገለጫ ያለው ጥላ እንደ ሌሎቹ የእጅ ስራዎች ሁሉ በትውልድ ቅብብሎሽ ሙያው ለተተኪዎች መተላለፍ ሲገባው በተቃራኒ ሆኖ ከሙዚቃ ክሊፕ ማድመቂያነት ባለፈ ትኩረት ተነፍጎት ይገኛል።
በአገውኛ ስንዘፍንም ስንጨፍርም ይህ ዋና ጥላ ቢቀርብን መግለጫችን የሚታይ ባህሪ ይቀርብናል የሚል ስላለ የመጀመሪያ መግለጫችን ጥላ ነው፣ ያዊ ባህል ማለት ነው። ስለዚህ በዘፈንም በፌስቲቫልም በቤተ ክርስቲያንም መታየት ግድ ይሄን ይዘን ስንሄድ አገዎች አሉ ተብሎ የሚጠየቅበት ስለሆነ ነው እና ለዚህ ነው የምንጠቀምበት።
ተመልካቾቻችን፣ ስትከታተሉት የነበረው የቶና ቡና ሰዓታችንን ነበር። ሳምንት በሌላ ዝግጅት ጠብቃችኋለሁ። መልካም ሳምንት ይሁንላችሁ።